አመሰግናለሁ። ይሰማል አይደል? ይሰማል። ጉሮሮዬን ከቅርብ ጊዜ ወዲህ ስለሚያመኝ ነው ውሃ ይዤ እዚህ መድረክ ላይ የወጣሁት። እዚህ ፕሮግራም ላይ እንዳልገኝ የሚያደርግ ከሀገር የሚያስወጣ ምክንያት ነበረኝ። በአጋጣሚ ስላልወጣው በአጭር ጊዜ ውስጥ ነው አንዱዓለም እንድሳተፍ በአቅራቢነት እንድሳተፍ ያደረገው እንጂ ዝግጅት ውስጥ አልነበርኩም። ያም ይሁንና ከመጽሐፉ ላይ በአጭር ጊዜ ውስጥ ስለሆነ እስር ቤት ሆኖ የጻፋቸውን ጽሁፎችን እነሱን እየጠቃቀስኩኝ ለማውራት ነው ማለት ነው። ምክንያቱም እኔ አሁን እዚህ ጋር የማቀርበው ዳሰሳም ትንተናም አይደለምና ለመግቢያ ይሆን ዘንድ እስር ቤትን አንድ ሲዋብል ዶድ የተባለ ሰው ጨካኞችና ግብዞች ይሉኝታ ቢሶች እንዳሻቸው እንዲሆኑ ወይንም እንደ ልብ እንዲፈነጩ እውነት ተናጋሪዎችን የማፈኛ ስፍራ ነው ሲል ገልጾታል። የእኛዎቹ ጉረኞች ደግሞ ዶድ ካለውም ማፈኛነትም አልፈው በረሃብ መቅጫና በተለያየ ሁኔታ መግደያ ስለመሆናቸው እኔ ራሴ የዓይን ምስክር ነኝ። ዶድ This Prison Where I Live በተሰኘ መጽሐፍ ላይ ወደ 38 የሚጠጉ በተለያየ ሀገራት የተጋዙ ንጹሐን በእስር ዘመናቸው ወቅት የጻፏቸውን 69 article ኦች አሰባስቦ የያዘ ሲሆን እስረኞቹ መጣጥፎቹን በሚያዘጋጁበት ወቅት ይገጥማቸው የነበረው ተግዳሮት እንደወረደ እዚህ ሀገርም ተተግብሯል። ክፍሉን በርብረው በመፈተሽ ወረቀቶቹን የሚወስዱበት ዘዴ፣ እንደገና መልሶ ለመጻፍ የሚጋቡት እልህ፣ ሲጨርሱ ደግሞ ከጠባቂዎቻቸው ደብቀው ለማውጣት የሚሞክሩበት መላና መሰል ጉዳዮችን ስናነብ ከእኛዎቹ እስረኛ አሳዳሪዎች ጋር መንትያ ሆነው እናገኛቸዋለን። በነገራችን ላይ እስር ቤት ተጠንስሰው እስር ቤት ተጠናቀው የወጡ በርካታ ድርሳናት በእኛም ሀገር አሉ። እንደ ምሳሌ የነቢይ መኮንን Gone with the Wind የተሰኘውን የእንግሊዝኛ መጽሐፍ ነገም ሌላ ቀን ነው በሚል ርዕስ በሲጋራ ወረቀት ላይ የተረጎመው በኢህአፓነት ተወንጅሎ በታሰረበት ወቅት እንደነበር ሰምቻለሁ። የዶክተር ብርሃኑ ነጋም የነጻነት ጉህ ሲቀድ ቃሊቲ ተረግዞ ቃሊቲ የተወለደ መሆኑን እናስታውሳለን። በወያኔ ዘመን በርካታ መጽሐፍት ረጅሙን የእስር ቤት አጥር ተሻግረው አንባቢያን እጅ ላይ ደርሰዋል። ጓድ አንዱዓለም አራጌ ያልተሄደበት መንገድና የሀገር ፍቅር ዕዳ በሚል ርዕስ የተዘጋጁ ሁለት ድርሳናትን በማጎሪያ ውስጥ እያለ ነው ያበረከተልን። ዛሬ በዚህ መልክ ያሰባሰበን መጽሐፉ ከግማሽ አካሉ በላይ እስር ቤት የተሰናዳ ነው። የኔም የትኩረት ማዕከል እስረኛዎቹ መጣጥፎች ስለሆኑ ወደዛው ባልፍ የተሻለ ነው። ከገጽ 15 እስከ ገጽ 118 ድረስ በተካተቱት የተለያዩ መጣጥፎች እኒህ ሁነቶች በሚገባ ተተርክተው እናገኛቸዋለን። ብዛታቸው 11 ናቸው። ሁሉም የሚያወሩት ግን ስለ አንድ ጎልማሳ የፖለቲካ እስረኛ ዕጣ ፈንታ ብቻ አለመሆኑን ንባባችንን ስንጀምር እንረዳለን። የመጽሐፎቹ የጽሁፎቹ ጭብጥ የዘመናዊቷ ኢትዮጵያ የፖለቲካ ባህል፣ የአያቶችን ሀገር ማሰንበቻ ተጋድሎ፣ የአገዛዞችን አምድ አፍራሽነት፣ የአሻጥረኛና ጨካኝ መሪዎችን ክፋት ጠገብ እውቀት፣ የሕዝቡን ጉልበት አምላኪነት፣ የተቀደሰችዋን የፍትህ ምኩራብ የማሴሴል ፕሮጀክት፣ የመደብ ተጋሪን ክዳት፣ የምሁር ልሂቃን ብልጣብልጥነት፣ ግዝፈት የነሱ የመከራ ምርጊቶችና መሰል ስቃየቶች በእነዚህ ሁሉ ጽሑፎች ላይ ተከትበውበታል። እያነበባችሁ ሲቆስል ትቆስላላችሁ። እያነበባችሁ በከፋው አገዛዝ ላይ ጥርስ ትነክሳላችሁ። እያነበባችሁ ለበዳይ፣ ለተበዳይ አይደለም ለበዳይ የሚደረግ የይቅርታ ዋጋን ታስታውሳላችሁ። እያነበባችሁ ትግሉን ለመቀላቀል ትሸነጣላችሁ። አሁንም እያነበባችሁ በፍርሃት ለመሸሽ ትንደረደራላችሁ። የጽሁፎቹ ጭብጦች እነዚህ ሁሉ ያካትታሉ። ስለ እስር ቤት ስናወራ እኔ እንግዲህ በሆሊውድ የ horror ፊልም style አይነት የደረሰኝን የደርግን እስር ቤት አልቀመስኩትምና ባልዘባረቅበት መርጣለሁ። በደንበኛነት የማውቀው የወያኔውን ግን ታሳሪው ለወዳጅ ዘመዱ ቀለል አድርጎ የሚናገረውን አይነት ነው ብላችሁ አደራችሁ ስታችሁ እንዳታስቱ። እስር ቤቱ የዚህ አይነት አይደለም። ምናልባት ይህ አይነቱ አነጋገር ከተለምዶ ማጽናኛ አውድ የሰረጸ ይመስለኛል። በተቀረ እስር ቤቶቻችን ስጋን በዝረራ ማሸነፍ የሚችሉ የገሃነም ምድራዊ ቅርንጫፍ ጽሕፈት ቤቶች መሆናቸው የአደባባይ እውነታ ነው። ያው ደጋግማችሁ በችጋር የምትጠበሱበት እስር ቤት ውስጥ ትራባላችሁ። ምናልባት አንዱዓለም ሊያወራው ይችላል ብዬ አስባለሁ። ከዚህ ጋር በተያያዘ በጣም ስላልፈቀደልኝ ነው የማወራው። ብቻ እስር ቤት ውስጥ በችጋር ደጋግማችሁ ትጠበሱበታላችሁ። ስትታመሙ በቂ ሕክምና ቀርቶ ማስታገሻ እንኳን የምትነፈጉበት ነው። አንዳንዴ ደግሞ ለቀናት ውሃ ይጠፋና መኝታና መጸዳጃን ቀላቅሎ የያዘው ማደሪያችሁ የሚፈጥረው ቅርናት የሞት ቀንን ተናፋቂ የሚያደርግበት፣ ትኋን እንደ ቆሎ የሚታፈስበት፣ በተለይ በዝዋይ በቤተሰብ መጎብኘት ስትከለከሉ ደግሞ የልጆቻችሁ ናፍቆት በመከራ መስቀል እየቸነከረ ያወርዳችኋል። ይህ ሁሉ ሆኖም ግን መሸነፍ የለም፣ መውደቅም አይታሰብም። ስለምን ቢሉ የቆማችሁለት እውነት፣ ያነገባችሁት ዓላማ፣ ያቀነቀናችሁት አጀንዳ፣ ያነሳችሁት ጥያቄ የሀገርና የሕዝብን ዘላቂ ጥቅም ታሳቢ ያደረገ ነውና እመኑኝ፣ ይህ ሐቀኝነት ነው እንደ አለት የሚያገግራችሁ። በዘመናት መካከልም ሆነ ሌሎች የእስር ቤት መጽሐፍት የሚወጠኑትም የሚተገበሩትም በዚህ መለኮት መሰል ተራዳይነት ነው። ወያኔ ያው ከባህሯም አኳያ ይመስለኛል ወያኔ በግፍ አስሮ በቆለፈበት አንድ እስረኛ ይቺ የምንወዳትና የምትወደን ለምለሚቷ ኢትዮጵያ በቀለብ ስም በቀን 8 ብር ትመድባለች። እግዚአብሔር ያሳያችሁ። ቁርስ፣ ምሳ፣ እራት በ8 ብር። አመልና ደግሞ ከዚህችም ላይ ኃላፊዎቹ ድርሻቸውን ይቀነጣጥላሉ። በዚህ ቢበቃማ መልካም ነበር። ይህ ብቻ ቢሆን ችግር የለም። ነገር ግን አምኖ የተቃወሰ እስረኛ፣ መላ ቤተሰቡን በመጥረቢያ የጨፈጨፈ ጨካኝ፣ ለመቶ ብር ብሎ የለፍቶ አዳሪን ግንባር በጥይት የበለሰ ዘራፊ የማደሪያ ክፍል ውስጥ ምሱ የበዛ የሽፍቶች አለቃ የሆነባችሁና ሙሉ ሌሊቱን ነፍስ ውጪ ነፍስ ግቢ ያስብላል። የእስር ቤታችን ገጽታ ይህንን ያካትታል። ባናቱ ይህም ቢሆን ሊቻል ይችል ይሆናል። ግን እንደገና ደግሞ በዋና ዋናዎቹ የወህኒው አዛዦች ተቀነባብሮ በቅጥረ ገዳይ እስረኛ የሚሰነዘረው አደጋ እንደ ብራ መብረቅ ድንገት ደርሶ እስከ ወዲያኛው ያሸልቁ ዘንድ ይተባበሩታል። እድለ ቢስ ከሆኑ ለከባድ ጉዳት ተዳርገው ይተርፋሉ። ለምሳሌ ለማንሳት ያህልም ከህዝበ ሙስሊሙ የመፍትሄ አፈላላጊ ኮሚቴ አባል መካከል ኡስታዝ ኑሩ ቱርኪ እፊቴ አንገቱን በመጥረቢያ ተመትቶ አላህ አትርፎታል። የሃምሳ አለቃ ተሾመ ባዩ ልጅ ሲሳይ ተሾመ ደግሞ እንዴት ያለ ወዳጃችን ነበር መሰላችሁ? አናቱን በዱላ ተፈልጦ የነበርንበት ክፍል ውስጥ ህይወቱ አልፏል። ነፍስ ይማር። በርካታ እስረኞች እስር ቤት ውስጥ ይገደላሉ። በፊልም ላይ ብቻ አይደለም። እነዚህ አሁን የምጠቅሳቸው እርስ በርስ እስረኞች ተጣልተው የሚያደርጉትን ሳይሆን ስራዬ ብሎ የደህንነቱ መስሪያ ቤት ስራዬ ብሎ ውስጥ ያሉ እስረኞች ላይ የሚያደርሰው አደጋ ነው። ለዚህም እንደ ማስረጃ ዝቅ ብለን እንጠቅሳለን። አንዱዓለም አራጌ ይባስ በሚባል እስረኛ በተጣለበት አደጋ ከሞት ደጅ በገላጋይ ተመልሷል። ክስተቱን በተመለከተ በዚሁ መጽሐፍ ከገጽ 15 እስከ 17 የገለጸውን ሙሉን አይደለም፣ እስቲ ባጠር ያለ ነገር እንውረደው። ከአንዱዓለም መጽሐፍ ላይ አንዱዓለም ጉዳዩን ሲተርክ አሳዛኙ ጉዳይ ግን በዚች እጅግ በጣም ጠባብና አራት ማዕዘን ሰማይ ብቻ በሚታይባት እስር ቤት ተወርውሬ የአሳሪዎቼ የበቀል ብትር ያልተለየኝ መሆኑ ነው። በዚህች የጭንቅ ማማ 2 ወራትን እያገባደድኩ በነበርኩበት አንድ ምሽት ድብደባውን የፈጸመብኝ አቶ ይባስ አስፋው እንዲቀላቀሉ ተደረገ። አብሮኝ ከነበሩት የኦፌዴን ምክትል ሊቀመንበር አቶ በቀለ ገርባ ጋር በመሆን እንደ ሁላችን ጎናቸውን ያሳርፉበት ዘንድ ወለሉን ካመቻቸንላቸው በኋላ ቤት ያፈራውን ቀማምሰን የእስር ሕይወታችንን ቀጠልን። ገና አንድ ሳምንት ሳይሞላቸው ጀምሮ በአደባባይ ሊገለጹ የማይችሉ አያሌ ፈታኝ ነገሮችን ያደርሱብኝ ጀመር። መዘለፍ የዕለት ተዕለት ሕይወቴ ሆነ። እንግዲህ የምንመካበትን ፖለቲከኛ ነው እስር ቤት ከቶ ወያኔ ወሮ በላ ልኮ መዘለፍ የዕለት ተዕለት ሕይወቴ ሆነ የሚያስብለው። ይቀጥላል ሐዘኑ። እንደ ድመት በጥፍሬ ቆሜ መውጣት መግባት የዘውትር ያኗኗር ዘይቤ ሆነ። በር ተዘግቷል። የፈለገውን ሊያደርግ ይችላል። ለዚህም ነው እንደ ድመት በጥፍሬ ቆሜ መውጣት መግባት የዘውትር ያኗኗር ዘይቤ ሆነ። ካለፈው የእስር ተሞክሮዬ በመነሳት ያረጋጋቸዋል ብዬ የማስበውን ነገር ሁሉም ባደርግም አልተሳካልኝም። ሶስታችንም ለመሐላ እንኳን አንዳች ሳንተነፍስ እንደተገረፉ ሕፃናት ትንፋሻችንን ውጠን ወለሉ ላይ እንደ አስክሬን ተገጥጠን አንቀላፋን። እንግዲህ እስረኛው ፈርቶ ነው። በማግስቱ የግድያ ሙከራ ባደረጉብኝ ቀን በሩን እንደከፈቱ ተንደርድረው በመግባት አሳልፈው ይሰጡብኛል ብዬ የሰጋኋቸውን ወረቀቶች ከሌሎች ወረቀቶች እየለዩ ከያሉበት ለቀሟቸው። ከማስታወሻ ደብተሮችም በተጨማሪ 40 ገጽ ወጥ ጽሑፍና ሌሎችንም ሰነዶችን በእጄ ላይ የነበረውን ጨምረው ነጠቁኝ። ይህ ነገር እንደሚመጣ በተወሰነ መልኩም ቢሆን እጠብቀው ነበርና ዝምታን መረጥኩ። በበኩሌ ከማንም ሰው ጋር ቢሆን ግብግብ መግጠም አልፈልግም። ስለዚህ ዝም አልኩ። ሆኖም ዝምታዬ መፍትሄ አልሆነም። እናም ከተቀመጥኩበት ተንደርድረው ከኮንክሪት ግድግዳ ጋር አጣብቀው ጭንቅላቴን ረገጡ። ተንሸራትቼ በቀኝ ጎኔ የሲሚንቶ ወለል ላይ ተነጠፍኩ። አሁንም አልበረዱም። ከወለሉ ላይ ጭንቅላቴን 3 ጊዜ እንደረገጡ አቶ በቀለ መሀል በመግባት ለማስጣል ሲሞክሩ በሰመመን ውስጥ ሆኜ እሰማለሁ። እያለ እያለ የጀግናው አሳዛኝ ታሪክ ይቀጥላል። መቼም ሀገር ለመታደግ ላይታች በመዋተቱ ብቻ ለአስከፊ እስርና እንግልት የተዳረገ ፖለቲከኛ ላይ ወሮ በላ የሚያሰማራ የወሮ በላ መንግስት ብቻ ነው። ሌላ ሊያደርገው አይችልም። እዚህ ጋር ሌላ እንዳይሳት የምፈልገው ነጥብ እንዲህ ሲባል ግን ብዙ ደረቅ ወንጀለኛ ለፖለቲካ እስረኛው ታላቅ አክብሮትና ታዛዥነት አለው። ብዙሃኑ በተለይ የሸገር ዋነኛ ጉልቤዎች ያው የተለየ ባህሪያቸው እንደተጠበቀ ሆኖ ራሳቸውን የዱርዬ ነፃ አውጪ ግንባር ዱነግ ብለው የትግሉ አካል ለመሆን ሲሞክሩ ይስተዋላሉ። አንዳንዶቹ የረሃብ አድማዎቻችንንም እስከ መሳተፍ ይደርሳሉ። ብዙ ጊዜ የረሃብ አድማ ይደረጋል። ከእስር ቤቱ አዛዦች ጋር ተባብረው አያጠቁም። የፖለቲካ እስረኛንም በመሰለል አያገለግሉም። ሌላው ቀርቶ በእንክርዳድነት የሚቆሙ መደብ ተጋሪዎቻቸውን ከመጠየፍ አልፈው አስጠጪ የሚል የመጨረሻውን አዋራጅ ውግዘት አከናንበው ከማህበራዊ ትስስሩ ያገልሏቸዋል። አመቺ ጊዜ ጠብቆ የደፈጣ አደጋ እስከመጣል የሚደርሱበት ጊዜ አለ። በገባቸው ልክም የእናት ሀገራቸው ሁኔታ እንደ ማንኛውም ዜጋ ያሳስባቸዋል። የአራዳ ልጅ ማለት ይሄ ነው። ብሔር የለውንም ሳንዘነጋ። እነሆ እጃችሁ ላይ ያለው መጽሐፍ ይህንን በመሰለ የሞት ሸለቆ ውስጥ የተዘጋጀ ነው። ዛሬ ሁሉ ነገር እንደ ዋዛ ሲያወሩት ቀላል ይመስል ይሆናል። መሬት የረገጠው እውነታ ግን እጅግ ያሰቅቃል። በተኙበት በስለት ተወግቶ መገደልንም ያካትት ነበርና። አንዱዓለም አራጌ መቃብር መሰል ክፍል ውስጥ ተቆልፎበት ሕፃናት ልጆቹን እንደ ከባድ ማዕበል ወዲህና ወዲያ የሚያላጋቸው የአባት ሰቀቀን እየገደለ ሲምረው መጽሐፉን ያነበበው ሁሉ አብሮት እየሞተ ይነሳል። እንደ ማንኛውም አፍቃሪ የእስሩ ጣጣ ባለቤቱ ገጽታ ላይ ያሳረፈውን የማይነበብ ስቃይ እያስታወሰው ሲታመም እናገኛለን። ገና በወጣትነቷ የገጠማት ክፉ ዕጣ ያንገበግበዋል። በገጽ 21 ላይ ከተረከው ባጭሩ ልጥቀስ። እንግዲህ የባለቤቱ ወጣትነትን ያንገበግበዋል። ፍትህና እውነት በኢትዮጵያ አድራሻ ቢኖራቸው ኖሮ ለዚህ ዓለም እንግዳ የሆኑት ልጆቼ ለዓመታት ሳይሆን ለሰዓታት እንኳን የአባታቸውን ፍቅር በግፍ ባልተነጠቁ ነበር። ፍትሕና እውነት የሰፈኑባት ኢትዮጵያ እውን ብትሆን ኖሮ ለዓመታት ሳይሆን ለሰዓታት እንኳን ባለቤቴ ከኔ ጋር የመኖር ሰብአዊ መብቷን ተገፋ በወጣትነት ዕድሜዋ የመበለትነት ሕይወት የመግፋት ዕዳ ባልወደቀባትም ነበር ይለናል። እኛስ እግዚኦ ማለት ውጪ ምን እንበል? የአርሶ አደር ወላጆቹ ሁኔታ ተጨማሪ ህመሙ ነበር። ይህ ሁሉ ሲነግረን ግን ደግነቱ በፍርሃት ተሸንፈን እንድንበረከክ አይደለም። ከዚህ በላይ ምን ይምጣ ብለን እንድንደፋፈር በሚያበረታ ተረክ እንጂ። የቅድም ስለ አንዱዓለም አራጌ የሚያወራ ዶክተር ዳኛቸው እየጠቃቀሰ ነበር። እውነት ነው። እድሜ ልክ ተፈርዶበት በታላቅ ዋሻ ተወርውሮ በግዙፍ ቋጥኝ የተከደነበት ወንድም አንዱዓለም በሕይወት ውሎ ለማደር እየተፍጨረጨረ እንኳ በአስደማሚ ስብዕናው ጨካኝ አሳሪዎቹ አርነታቸውን ያገኙ ዘንድ በምልጃው ሲቃትት እዚሁ መጽሐፍ ላይ እጅ ከፍንጅ ይዟል። በበኩሌ እንዲህ አይነቱን ፍጹማዊ ርኅራኄ በዋንጌ ብቻ ነው የማውቀው። በሌላ በኩል ደግሞ በዚህ እስር ቤት ውስጥ የጻፋቸው 12 መጣጥፎች በአስገራሚ መንገድ የብዙሃኑ በተለይም ተማር፣ ከበር፣ መጠቆ የሚለውን መደብ በአንዱዓለም ቋንቋ መሀል ሰፋሪው ክሹፍ ስነ ልቦናና ጭቆና አራዛሚነቱ በገባው ልክ ከገጠመኞቹ ጋር እያሰላሰለ ይተነትንልናል። ለማሳያ ያህል ከገጽ 28 እና 29 ላይ ጨልፌ ልጥቀስ። እየጨረስኩ ነው። አንዱዓለም እንግዲህ ስለ መሀል ሰፋሪው የሚያወራውን ነው የምጠቅሰው። ከባዱ የቤት ስራና እስካሁንም ነፃነት ከኛ እንዲርቅ ትልቁን አስተዋጽኦ እያበረከተ ያለው ከፍተኛ ቁጥር ያለው መሀል ሰፋሪው ኢትዮጵያዊ ይመስለኛል። እውነቱን ለመናገር በፖለቲካ ትግል ባሳለፍኳቸው ጥቂት ዓመታት ከባዱ ፈተና የገጠመን ከቤተሰቤ፣ ከወዳጆቼና ከቅርብ ጓደኞቼ ነው ብል ማጋነን አይሆንም። እነዚህ ወገኖቼ ፖለቲካ ውስጥ ገብቼ ከአገዛዙ ጋር ግብግብ ከምገጥም ይልቅ አንገቴን ደፍቼ ልጆቼን እንዳሳድግ ምክራቸውን በተደጋጋሚ ለግሰውኛል። ለነገሩ ትዳር ባልያዝኩበት ልጆች ባልነበሩ ወቅትም አርፈህ ተቀመጥ የሚለው ምክራቸው አልተለየኝም ነበር። አሁን እንኳን በስር ላይ እያለሁ እንደ ሳይቤሪያ ብርድ አጥንትን ሰብሮ የሚገባና ነፍስን የሚወጋ ምክራቸውን ይልኩልኛል። ነገ ነው አልሰማንም። ሕፃናት ልጆቹ ያላባት ትቶ እንዴት ይታሰራል ይላሉ። አንዳንዶቹ ከመበሳጨታቸው የተነሳ የመጎብኘት መብት ቢከበር እንኳን ሊጎበኙ እንደማይፈልጉ ይናገራሉ። ወዳጆች ስርየት እንደሌለው ኃጢአት ያገዛዙ ዋናዎችም የሰማይ ስባሪ እንደሚያክል ወንጀል የቆጠሩት የተቃውሞ ፖለቲካ ጎራ መቀላቀሌ በሀገሬ አንገቴን ቀና አድርጌ በመራመዴና የማምንበትን በቀጥታ በመናገሬ ነው። አገዛዙ ይህን አይነት በፍርሃት የተሸበበ ማህበረሰብ እንዲፈጠር ይፈልጋል። ወዳጆቼም አገዛዙ በግፍ ስላሰረን ወዳጆቼም አገዛዙ በግፍ ስላሰረን የነብይነት ደረጃቸውን በመደመም ያስባሉ። እንግዲህ ወያኔ አምባገነን ነው፣ አርፈህ ተቀመጥ፣ ልጆችን አሳድግ ብሎ መክሮ ሲያበቃ ይታወቃል። ይህ ሰውዬ ወደ ትግል የገባው ይህ መንግስት ጸበል ሳይሆን ሽጉጥ እንደሚረጭ እያወቀ ነው። ከታሰረ በኋላ አላየንም ነበር ብሎ በነብይነት መምጣት አስገራሚ ነው እያለ የሚያወራው የመከራዎቹ መፍትሄ አልባነት፣ የአመለካከታቸውን ስሁትነት፣ የአቋማቸውን አዳህሪነት በግላጭ እንድንገነዘብ ረድቶናል። ይህን ሁሉ አንዱዓለም አራጌ የዘረዘረልን በቼ ጉቬራና ፊደል ካስትሮ መንገድ አይደለም። በብረት በብረት ጠሎቹ ማህተመ ጋንዲና ማርቲን ሉተር አሰሙ እንጂ። በነገራችን ላይ መሀል ሰፋሪዎች አሁን ደግሞ ማላያ በነገራችን ላይ መሀል ሰፋሪዎቹ አሁን ደግሞ ማሊያ ቀይረው አየሩን ወረውታል። መንፈሱን እያሳደፉት ነው። በአያሌ መስዋዕትነት የተገኘው የተስፋ ጭላንጭል በተበከለ ትንፋሻቸው እፍ እፍ እያሉ አዳክመውታል። የሰነበተ አድርባይነታቸውን በአስተዋይነት ሸፋፍነው ለሹመት እየተጋፉ ነው። በግፏንም ሆነ በሀገር ጉዳይ የጥልቅ ዝምታ ምላሻቸውን በአንሰላሳይነት እየተረጎሙልን ነው። ትናንት በአደባባይ ያቆለጳጰሱትን ዛሬ እየረገሙ በውስጥ አርበኝነት ታግለናል ለማለትም ይዳዳቸዋል። አልፎ ተርፎ በደማርነት እፊት እፊት ሲሉ ታዝበናል። ለንጉሥ አገልጋይነትም ተሽቀዳድመዋል። ለእነርሱ በዋናነት ኢትዮጵያ ውስጥ ትልቁ ጠንቅ ይሄ መሀል ሰፋሪ ነው። ለእነሱ የቤተ መንግስት ፖለቲካ አለማም አጠፋ የሚወደስ እንጂ የሚተች አይደለም። ሁልጊዜ የአሸናፊ ወገንተኞች ናቸውና። ነገ ደግሞ ለዘመናት የለመድነው መታሰርና መገደል ከረፍቱ ሲመለስ ምልክቶቹም እየታዩ ነው። በሰማዕታቱ ነግደው ሊያጠፉ ተሾመው ቢበለጽጉ መምጣታቸው አይቀርም። እናያለን። ለጉድ ፈጥሮናልና የዛ ሰው ይበለን። ምክንያቱም በርካታ ጊዜ አምባገነኖችን የምናዋልደው እኛው ራሳችን ነን። የ27 ዓመት የነበረውን ስርዓት በጋራ ቀብረናል። አብረናቸው ያቃበርናቸው ሰዎች ግን ከመሃል አፈንግጠው ለመውጣት አዝማሚያ እያሳዩ ነው። የተቀሩት ደግሞ ያው ርዝራዥም ይኖራል ሞገስም ይኖራል በሚል ይህንን ስርዓት እያጨበጨቡ እያሳከሩ ወደ አደገኛ ደረጃ ወስደውት ቁጭ ብለን የሰቀልነውን ቆመን እንዳናወርደው ቆመን ማውረድ ወደማንችልበት ደረጃ እየወሰዱብን ነው። ከዚህ ጋር እንኳን ባያያዝም አንዳንድ ጊዜ የእኛ ሀገር ላይ የሚደረጉ ሁኔታዎች የቤተ መንግስትን ቡድን በመደገፍ ብቻ ነው እንጂ መሀል ላይ የሚባል ያለው በሌሎች ጉዳዮቻችን ላይ መሀል የሚባል የለም። እዛ ጽንፍ እዚህ ጽንፍ ነው። ከስብሐት ነጋ ወደ ሙፈሪያት ነው። መሀል ላይ የለም። አንድ ትውልድ ጎድሏል ማለት ነው። ይህን ጽሁፍ ለማጠናቀቅ ለዚህ ጭብጤ ማሳረጊያ በገጽ 24 በግማሽ ወረቀት ቅድም ዶክተር ዳኛቸው ሊጠቅሳት ሞክሮ ነበረ። የቅጣት ማቅለያ አልጠይቅም በሚል ርዕስ የቀረበችውን ጽሁፍ ላንብብላችሁ። ሙሉን ስላላነበባት ነች፣ ግማሽ ነች። የቅጣት ማቅለያ አልጠይቅም ብሏል። ያሳለፍነው ግማሽ ምዕተ ዓመት የኢትዮጵያ ሕዝብ ለሰብአዊ ክብሩና ዲሞክራሲያዊ መብቶቹ የታገለበት ዘመን ነው። ይሁን እንጂ የሰብአዊ መብቶቹ ባለቤት ለመሆን እስካሁን አልታደለም። እኔም በተፈጠርኩበት በዚህ ዘመን ለራሴ ለልጆቼና ለኢትዮጵያውያን ሁሉ ዲሞክራሲና ነጻነት እንደሚገባ በማመን አቅሜ በፈቀደው መጠን ታግያለሁ። ይህን በማድረጌ በማንም ላይ በክፋት አልተነሳሁም። ይህን በማድረጌ ሕግ ጥሼ አላውቅም። ይህን በማድረጌ በድሃው የሀገሬ ሕዝብ ጥቅም ላይ አልተነሳሁም። ይህን በማድረጌ ፈጣሪ የኢትዮጵያ ሕዝብም ሆነ ሕሊናዬን የሚያሳዝን አንዳች ነገር ፈጽሜያለሁ ብዬ አላምንም። ፍጹም ሰላም ይሰማኛል። እኔን እዚህ ያቆመኝ የነጻነት ናፍቆት ነው። በኢትዮጵያ ፍርድ ቤቶችም ፍትህን ለምኜ ስነፈግ ይህ የመጀመሪያ አይደለም። ከሳሾቼ እንድጠጣው የሚፈልጉትን የግፍ ጽዋ በጸጋ ከመጠጣት ውጪ ባልፈጸምኩት ወንጀል የቅጣት ማቅለያ የመጠየቅ አማራጭን ሕሊናዬ አልተወልኝምና አዝናለሁ። 10 መስመር ነው። እነዚህ 10 መስመሮች 10 ግዙፍ ሀሳቦች ይዟል። አንደኛ፣ ሁለቱን ወጥ አምባገነን ስርዓቶች ያነበሩትን ተራዛሚ የጭቆና አገዛዝ ይነግሩናል። ሁለተኛ፣ ዘመንን መጋራት በራሱ ወደ ትግል ለመግባት አስገዳጅ መሆኑ ነው። መርከብ ላይ ያለ ሰው መርከቧ እየሰመጠች ባለችበት ወቅት ላይ ሊያድኑ የሚጥሩትን ሰዎች አብሮ ለማዳን ማገዙ አይቀርም። ራሱን ነው የሚያድነው። የብስ ላይ ሲሆን ነው ይሄ የማይኖረው እና ዘመንን መጋራት በራሱ ወደ ትግል ለመግባት አስገዳጅ መሆኑ። ሶስተኛ የነፃነት ዋጋ በዚች 10 መስመር ውስጥ ነው የምናገኘው። አራተኛ ትግል የትኛውም አይነት ትግል ከክፋት ሳይሆን ከጠራ ዓላማ መመዘዙ ነው። ህወሓትን አምርረን የረገምናት ከሰሜን ስለመጣች አይደለም። ሌባ፣ ዘረኛ፣ አታላይ እና የማፊያ ስብስብ አይነት ስለሆነች ነው። እዚህ ጋር ሳረሳው ለመጨመር ያህል ህወሓትን ማባረር አንዱ ግባችን ነው እንጂ የመጀመሪያ ስኬታችን አይደለም። ህወሓትን አባረን ኦህዴድን የመተካት ፍላጎት ማናችንም የለንም። ህወሓትን አባረን ሌላም ድርጅት አይተካም። በዚህ አጋጣሚ አንድ መልእክት ለማስተላለፍ ያህል ህወሓትና የትግራይ ህዝብ በፍጹም አብረው ሊወገዙ ሊወቀሱም አይችሉም። ነገር ግን በፍርሃት ሊሆን ይችላል፣ ኃላፊነትን ባለመወጣት ሊመከሩ ይችላል። ኃላፊነትን ባለመወጣት ማለት ነው ልጆቻቸው አገር ምድሩን በስግብግብነት ሲወሩ ተው ማለት ነበረባቸው። ይህ ኃላፊነት አሁን ከህወሓት ወደ ኦህዴድ ተሸጋግሯል። ሰፊው የኦሮሞ ህዝብ ፊት ለፊት የወጡ ልጆቹን በመምከር የተለየ ጥቅም እንዳያጋብሱ በማስጠንቀቅ ኃላፊነቱን ይወጣል ብለን ተስፋ እናደርጋለን። ሀገራችን አሁንም ለውጥ ላይ ሳትሆን አብዮት ላይ ነች ያለችው። ይሄ የአብዮት ወቅት ነው፣ ገና ነው። ህወሓት ተቀብሯል። እነ ዶክተር አብይንም ሆነ ሌሎች የለውጡ መሪ ሆነው ከድርጅት ውስጥ የወጡትን ሊያሸጋግሩን እንጂ ሊሸጋሸጉ እንዳልሆነ አጥብቀን ማስታወስ መንገር ይጠበቅብናል። አምስተኛ ትግሉ የህግ የበላይነትን መቃረን እንደሌለበት ይህ ሁሉ ከዛች 10 መስመር ላይ ነው። ስድስተኛ ጨቋኝ መንግስትን መታገል በህዝብ ጥቅም ማመፅ አለመሆኑን ነው። TPLF እግዚአብሔር ይስጣትና ከፕሮፌሰር አስራት ወልደየስ ጀምራ ነው ጸረ ህዝብ ስትል የነበረው። ሰባተኛ በትግሉ አተገባበር ወቅት ህሊና በትግል አተገባበር ወቅት ህሊና እያንዳንዳችን ትግላችንን ስናካሄድ ህሊናችን በአንዱዓለም ጽሑፍ ላይ ነው ለፈጣሪና ለህዝብ የመታመኑን የውዴታ ግዴታ መጠበቅ አለበት። ህሊና ለፈጣሪና ለህዝብ ካልታመነ በትግል ውስጥ እንደ ሻሸመኔው ተዘቅዝቀን ነው የምንሰቀለው። ስምንተኛ በጎ ዓላማዎች ለመከራ ቢዳርጉ የውስጥ ሰላም ማስፈናቸው ነው። ቅድም ዶክተር ዳኛቸው ጠቅሶታል። እኛ ነን ስንጎዳ ብለው አንዱዓለም አራጌ በዚህ ጽሁፉ ላይ በዚች በ10 መስመር ላይ ሰላሜ አግኝቻለሁ ይላል። የእስር ቤት ሰላም ቅድም ነግሬያቸዋለሁ። ትኋን እንደ ቆሎ ይታፈስበታል ብለናል። ዘጠነኛ የፍትህ ስርዓቱ ፍጹማዊ ውድቀት እዚሁ ላይ ተገልጿል። 10ኛ ሀቀኝነት ለጸጸት አለመዳረግ ነው። ምንጊዜም ቢሆን ሀቀኞች ከሆንን ለጸጸት አንዳረግም። እነዚህ 10ሩ ብቻቸውን የሚተነተኑ ናቸው። ኢትዮጵያ ለዘላለም ትኑር። አመሰግናለሁ።
ከልብ እናመሰግናለን።